በሐረሪ ክልል የሸዋሊድ በዓል አከባበር የሕዝቦችን ትስስርና አብሮነት በሚያጠናክር መልኩ እንደሚከበር ተገለጸ። በክልሉ በልዩ ሁኔታ የሚከበረው የሸዋሊድ በዓል ከሚያዝያ 30 እስከ ግንቦት 2 ድረስ በተለያዩ ዝግጅቶች ይከበራል። የሸዋሊድ በዓል የረመዳን ጾም መጠናቀቁን ተከትሎ ከ6 ቀናት የሸዋል ጾም በኋላ የሚከበር በዓል ሲሆን፣ በዓሉ በተለይም በሐረሪ ማህበረሰብ ዘንድ ከጥንት ጀምሮ ሲከበር የቆየ በዓልም ነው። ዘንድሮ ስለሚከበረው በዓል አስመልክተው የክልሉ ባህል ቅርስና ቱሪዝም ቢሮ ኃላፊ አቶ ተወለደ አብዶሽ እንዳሉት፣ በተለይም የዘንድሮ የሸዋሊድ በዓል እሴቱን በጠበቀና በተሳካ ሁኔታ እንዲከበር በቁርጠኝነት ሲሰራ ቆይቷል። በበዓሉም ባህልን፣ ቅርስንና ሌሎች ጉዳዮችን የተመለከቱ የተለያዩ ኩነቶች እንደሚከናወኑ ጠቁመው፣ የዘንድሮ የበዓል አከባበርም የሸዋሊድን በዩኔስኮ ለማስመዝገብ በሚደረጉ ጥረቶች ጉልህ ሚና ይኖረዋል ብለዋል።
ኩነቱ ምን ይመስላል የሚለውን የተለያዩ አካላት እንዲያዩ የሚደረግበት ሁኔታ ነው ያለው። ይህም በማስመዝገብ ሂደት በፌዴራል ደረጃ ሀረርን ወክለው የሚሳተፉ አካላትም በዚህ ላይ የሚታደሙበት ሁኔታ ነው ያለው። እስከ ዛሬ የተሄደበት step እና ወደፊት ያሉን step ኦችን በግልጽ ለውይይት የሚቀርብ ስለሆነ ሸዋሊድን ከማስመዝገብ አኳያ የራሱን ከፍተኛ ሚና ይኖረዋል።
የሸዋሊድ በዓል አከባበር በክልሉና ከክልሉ ውጭ የሚኖሩ የተለያዩ የህብረተሰብ ክፍሎችን ባሳተፈና አብሮነትን በሚያጠናክር መልኩ ለማክበር ዝግጅት መደረጉን ገልጸዋል።
ይሄ የሸዋሊድ በዓል ከኢድ ፕሮግራም ጋር አብሮ ተያይዞ እንዲሄድ ሲደረግ አብሮነትን፣ አንድነትን፣ ምንድነው ማዕቀፎችን ይዞ እንዲሄድ ነው ለማድረግ እየታሰበ ያለው። ይሄንንም ለማሳካት ኩነቶቹ ይህንኑ የሚያሳኩ ኩነቶችን ነው እንዲካተቱ የተደረገው።
የሐረሪ ጉባኤ አፈ ጉባኤ አቶ ሙሄዲን አህመድ በበኩላቸው ከዲያስፖራውና ከተለያዩ የሀገሪቱ ክፍሎች ከሚመጡ እንግዶች በተጨማሪ የተለያዩ ሀገራት ዜጎች በዓሉን ለመታደም ይገኛሉ ተብሎ እንደሚጠበቅ አንስተዋል።
ጥሪውን ተቀብለው already የገቡ አሉ፣ በሂደት ላይ ያሉም አሉ። ስለዚህ ህዝባዊ ትስስሩ የበለጠ የሚጠናከርበት በዓል ነው ብሎ መውሰድ ይችላል። የክልላችን ነዋሪዎች የበዓሉ ታዳሚ ቅድም እንዳነሳሁት ከእምነትም ሳይገድባቸው፣ የብሔር ብሔረሰብ ማንነትም ሳይገድባቸው ሁሉም የበዓሉ ታዳሚዎች ናቸው። ስለዚህ የበዓሉ ታዳሚ ከመሆኑም ባሻገር የሚመጡ እንግዶችን ከማስተናገድ አኳያ የበዓሉ ባለቤት ሆነው መስተንግዶውንም የበለጠ ኃላፊነታቸውን እንዲወጡ የበኩሌን ጥሪ አስተላልፋለሁ።